በተለዋጭ የጊዜ መስመር አሜሪካና ሩሲያ አሁንም አንዳቸው በሌላው ጉሮሮ ላይ ናቸው። እናም ሙሉ በሙሉ የተፋፋመ ጦርነት ለሁለቱም አማራጭ ስላልሆነ ወደ ስለላ ጦርነት ተመልሰዋል። ነገር ግን ደግሞ ባህላዊዎቹ ሰላዮች ጊዜ ያለፈባቸውና ለመያዝ ቀላል ሆነዋል። ስለዚህም ሩሳውያን የማታለል ጥበብን የተካኑ የሴት ሰላዮች ቡድንን ለማቋቋም ተገደዱ። እናም ሰላዮቹ ኢላማቸውን ካገኙ በኋላ በማታለል ከነሱ ጋር አብረው እስከ ማደር ይደርሳሉ። ከዛም አስፈላጊውን መረጃ በሙሉ ይወስዳሉ። የመክፈቻው ትዕይንት ላይም ዶሚኒካ ኢጎርቫን የተባለች ታዋቂውን የሩሲያ የባሌ ዳንስ ዳንሰኛ እንተዋወቃለን። እናም ከጎረምሳነቷ ጀምሮ እየጨፈረችና የታመመች እናቷን ስትንከባከብ የቆየች ሲሆን አንድ ቀን እናቷን ለሞግዚት አደራ ሰጥታ ወደ ስራ ትሄዳለች። ከዛም የሩሲያ ውጭ መረጃ አገልግሎት SVR ምክትል ዳይሬክተር ሆነው የሚያገለግሉትን አጎቷ ኢቫንን ጨምሮ ከተለያዩ እንግዶች ጋር ትገናኛለች። እናም በስብሰባና ሰላምታ ወቅት ዲሚትሪ ኡስቶኖቭ የተባለ ወሮበላ ቡድንን ዶሚኒካ ፎቶ እንዲሰጣት ጠየቃትና አጋጣሚውን አግባብ ባልሆነ መንገድ ለመነካካት ተጠቀመበት። ብዙም ሳይቆይ ትርኢቱ ይጀምርና ዶሚኒካ በሚያምር ሁኔታ ትደንሳለች። ዳንሷም ደግሞ ተመልካቾችን እጅግ አስደመመ። እንዳለመታደል ሆኖም ግን በሰዓቱ የዳንስ አጋሯ ዘሎ እግሯ ላይ ወደቀና ክፉኛ ሰበራት። በዚህም ምክንያትም ደግሞ ዶሚኒካ ለድንገተኛ ቀዶ ጥገና ወደ ሆስፒታል ተወሰደች። በቀጣዩም ትዕይንት በሞስኮ ውስጥ የሲአይኤ ወኪል በመሆን ከሚሰራው ናቴ ናሽ ጋር ተዋወቅን። እናም አንድ ቀን በጎርኪ ፓርክ ውስጥ ካለው ንብረት ውስጥ አንዱ ሊገናኝ ሲል ሳይታሰብ ከፖሊስ ጋር ተገጣጠመ። ከዛም በፍጥነት መሬት ላይ ጥይቶችን በመተኮስ ትኩረትን የሚበታትን ነገር ይፈጥራል። ይህ ማርብል የሚል ስም ያለው የሩሲያ ሞለኪውል ሳይታወቅ ያመለጠውን ደህንነት ያረጋግጣል። ሆኖም ግን ናቴ በግርግር ወቅት በባለስልጣናቱ ሊያዝ ቻለ። ከዚያም ከአለቆቹ ጋር ወደሚገናኝበት ወደ አሜሪካ ኤምባሲ ደህንነት ይሸኛል። በዛም ደህንነቱ የተጠበቀ መሆኑን አሳወቁት። ነገር ግን ደግሞ በሰራው ስህተት ምክንያት ወደ አሜሪካ ሊባረር ነው። በማግስቱ ኢቫን የSVR ዳይሬክተርና ጀነራል የሆነው ቭላዲሚር ኮርቾኖይ ጋር ሄዱና በጎርኪ ፓርክ የተፈጠረውን የናቴን ትዕይንት ያሳዩታል። እናም ዋና ፍላጎታቸው ማንነቱ ያልታወቀው ግለሰብ ማግኘት እንደሆነ ያስረዳሉ። እዚያም ትዕይንቱ ወደ ዶሚኒካ ይመልስና እግሯ አሁን ላይ በብረት frame ውስጥ እንደታሸገ በሆስፒታል አልጋ ላይ ትነሳለች። እናም በሚያሳዝን ሁኔታ ደግሞ ዳግመኛ መደነስ እንደማትችል ተነገራትና በጣም አዘነች። ወራቶችም አለፉና ዶሚኒካ ግን አሁንም በክራንች እየታገዘች ነው የምትንቀሳቀሰው። ከዛም አንድ ቀን አጎቷ ኢቫን ወደ እሷ መጣና የእሷ ምትክ ዳንሰኛ እንደተገኘ ገለጸላት። ይህ ማለት የስራ ቦታዋ ምንም አይነት ጥቅማ ጥቅሞችን አይሰጣትም ማለት ነው። ስለዚህ ዶሚኒካንን ለመርዳት በማለት ዝግጁ ስትሆን ወደ እሱ እንድትመጣ ይጠይቃታል። ከዛም ከመሄዷ በፊት የቀድሞ የዳንስ አጋሯንና በአሁኑ ሰዓት እሷን ተክታ እየደነሰች ያለችው የእሱን አጋር ስላቸውንና እንዲሁም የንግግራቸውን ቅጂ የያዘ ፖስታ ሰጣት። ይህም አጋሯ ሆነ ብሎ የሴት ጓደኛው ቦታዋን እንድትይዝ ሲል አደጋውን ያደረሰ መሆኑን ያሳያል። ይህ ደግሞ ዶሚኒካን እጅግ በጣም ያስቆጣታል። ስለዚህ የቀድሞ አጋሯንና የሴት ጓደኛውን ለመከታተል በቀጥታ ወደ ቲያትር ቤቱ ትሄዳለች። እናም ሲለማመዱ ከተመለከተች በኋላ ወደ steam ክፍል ሲገቡ ተከተለቻቸው። ከዛም እጅግ ተናዳ ስለነበረ በክራንቿ በማጥቃት የበቀል እርምጃዋን ወሰደች። በኋላም በመመለስ ላይ እያለች በህዝብ ስልክ ጋር ቆመችና ክስተቱን እንደ አደጋ አድርጋ ጥቆማ ቀረበች። እናም ዶሚኒካ ከዚህ በኋላ አሁን የግድ ያጎቷ እርዳታ ለማግኘት ትገደዳለች። እሱም እሷን ለመርዳት የተስማማ ቢሆንም ነገር ግን ውለታውን ከመለሰችለት ነው። ውለታውም ደግሞ SVR የዲሚትሪ ስለተባለው ወንበዴ የበለጠ መረጃን የማግኘት ፍላጎት አለው። ስለዚህ ዶሚኒካን እንድትወደውና የሴት ውበቶቿን በመጠቀም አመኔታ እንድታገኝ ጠየቀ። ከዛም ዶሚኒካ ምንም እንኳን ብታመነታም ሌላ አማራጭ ግን የላትም ነበር። ምክንያቱም የእናቷ የሕክምና ወጪ ከፍተኛ ነውና የግድ ገንዘብ ያስፈልጋታል። በዚያ ምሽትም ዶሚኒካ ዲሚትሪ ወደሚገኝበት ሆቴል ሄዳ በሚያምር መልኩ ለብሳ አይኑን ለማየት ወደ ቡና ቤቷ አቀናች። እናም እንደጠበቀችው ዲሚትሪ ወደ እሷ ቀረበና እንዴት ሊረዳት እንደሚችል ጠየቃት። እሷም እንደገና ልዩ ስሜት እንዲሰማት ፍላጎቷን ገለጸችና የዲሚትሪ ጠባቂዎች ወደ ውጪ በመተው ወደ ግል ክፍሉ ሄዱ። ከትንሽ ቆይታ በኋላም ልብሱን እንድታወልቅ ጠየቃት። እናም ወዲያው ወዲያውኑ እንደ እብድ ወደ ስራ ገባ። ነገር ግን በዚያን ጊዜ ጥቁር የራስ ቁር የለበሰ ሰው ወደ ክፍሉ ገብቶ ዲሚትሪን ገደለው። ከዛም በደም የተጨማለቀውን ሰውነቷን ለመሸፈን ኮት ሰጣትና በጓሮ በር በኩል አዳናት። እናም ሰውየው በኢቫን የተላከ ኮንስታንቲን የተባለ የ SVR ወኪል ነበር። ብዙም ሳይቆይ ኢቫን ወደ ዶሚኒካ መጣና ሁለት ምርጫዎችን አቀረበላት። ያም ደግሞ ወይ SVR operative ትሆኛለሽ ወይም ደግሞ የዲሚትሪ ግድያ በመመልከት ሌላ ክስ ይጠብቅሻል ይላታል። ከዛም ዶሚኒካ እንደተጠበቀው ለነሱ መስራትን ትመርጣለች። ይህን ተከትሎም ዶሚኒካ ሰላዮችን በማሰልጠን ላይ ያተኮረ ጥብቅ የ state ትምህርት ቤት ላይ ተመዘገበች። እናም ትምህርት ቤቱ የ SVR ኦፕሬተሮችን ኢላማቸውን ለማማለል sexpionage ን የተሰኘውን ጽንሰ ሀሳብ በመጠቀም ላይ የተካኑ የሚያደርግ ነው። እሷም እዛው ስትደርስ አዲስ ማንነት የሰጠቻትና ወደ ውስጥ የምትመራትን የስፓሮ ዋና አስተዳዳሪ ማትሮንን አገኘቻት። በማግስቱም ትምህርት ተጀመረና ማትሮን አሁን ባለው የዓለም ትርምስ ላይ ንግግር አቀረበች። እናም ሩሲያ ያለውን ችግር ለማስተካከል መስዋዕትነትን ለመክፈል ብቸኛዋ ሀገር መሆኗን አጽንኦት ሰጥታም ተናገረች። በተጨማሪም ሰውነታቸው አሁን የመንግስት መሆኑንና የተሰጣቸውን ማንኛውንም ተግባር ለመፈጸም ግዴታ እንዳለባቸው ለተማሪዎቹ አሳወቀቻቸው። በሚቀጥለው ትዕይንት ላይ ናቴ ከ CIA panel ጋር ተገናኘና በሩሲያ ውስጥ በሰራው ስህተት እሱን ለማገድ መወሰናቸውን ነገሩት። ሆኖም ግን ናቴ ከማርብል ጋር ለዓመታት እንደሰራና ሌላ ማንም ሊታመን እንደማይችል በመናገር ተሟገተ። ከዛም ልመናው በመጨረሻ ግምት ውስጥ ገባና ራሱን እንዲዋጅ ሁለተኛ እድል ተሰጠው። ከዛም ከማርብል ጋር ግንኙነት እንደገና ለመፍጠር በአቅራቢያው ወደምትገኝ ቡዳፔስት የተባለች ከተማ ተመደበ። ነገር ግን እነርሱ የሚያውቁት አንድ ነገር ቢኖር እያንዳንዱ እርምጃቸው በ SVR ቁጥጥር እንደሚደረግበት ነው። ቀጥሎም በሰላዮች state ትምህርት ቤት ውስጥ ማትሮን ኢላማቸውን ተማሪዎቹ እንዴት እንደሚፈልጉና እንዴት መለየት እንደሚችሉ ታስተምራቸዋለች። እናም በቲቪ ላይ በርካታ ምስሎችን እያሳየች ፍላጎታቸውን እንዲለዩ ትጠይቃቸዋለች። በመጀመሪያም ቪክቶር የሚባል እብሪተኛ ተማሪ በስህተት መለሰና ዶሚኒካ ልታርመው ቻለች። ይህም ደግሞ ቪክቶርን በሁሉም ሰው ፊት መሳቂያ አደረገው። ቀጥሎም ሌላዋ ሴት ተማሪ ሁለተኛውን ጥያቄ በትክክል መለሰች። እናም አንድን ወንድ ለማርካት ወደ ክፍሉ ፊት ለፊት ትጠራለች። ከዛም ልጅቷ ምንም እንኳን ብትንበረከክም ነገር ግን ያንን ማድረግ አልቻለችም። በማግስቱ ተማሪዎቹ በቅርቡ ከጦርነት የተመለሱ ወታደሮችን እንዲቀበሉ ተጠየቁ። ዶሚኒካም አንድ ወጣት መርጣ ወደ ወደደችው የግል ክፍል ወሰደችው። በኋላም አፈጻጸሙ በማትሮንና በሌሎች ተማሪዎች ታየና ማትሮን ስለ ዶሚኒካ አፈጻጸም አስተያየት ትሰጣለች። እናም አስተያየት ስትሰጥ ቴክኒካሏ ጥሩ እንደነበር፣ ነገር ግን አሁንም ራሷን አሳልፋ መስጠትን በደንብ እንዳልተማረች ገለጸችላት። ከመማሪያ ክፍሉ በኋላም ዶሚኒካ ሻወር እየወሰደች ሳለ ቪክቶር በኋላ መጥቶ ሊያጠቃትና ሊተነኩሳት ሞከረ። ነገር ግን በጀግንነት ራሷን መከላከል ቻለች። ክስተቱም ከፍተኛ ግርግርን ፈጠረና ጀነራል ቭላድሚር ራሱ ለመመርመር ወደ ትምህርት ቤቱ ደረሰ። ከዛም ዶሚኒካ ለምን እንዳደረገችው ስትጠየቅ እሷም አብራው የምትሰለጥነው ሀገርን ለመጥቀም እንጂ ከሱ ጋር ለመተኛት አይደለም ብላ መለሰች። በሚቀጥለው ክፍልም ዶሚኒካ በማትሮን ፊት ለፊት ተጠራች። ቭላድሚርም ደግሞ በ CCTV ካሜራ የተከሰተው ነገር እየተመለከተ ነው። ከዛም ማትሮን የቪክቶርን ምስል ያቀርብና ዶሚኒካ ፍላጎቱን እንድታውቅ ነገረቻት። ወዲያውም ቪክቶር ወደ ክፍሉ ገባ። ከዛም ማትሮን ዶሚኒካ የሚፈልገውን ሁሉ እንድትሰጠው አዘዘቻት። ከዛም ዶሚኒካ ትዕዛዙን በመከተል ልብሶቿን በሙሉ አውልቃና እግሮቿን በመክፈት ተቀምጣ የፈለገውን እንዲያደርግ ለመነችው። ይሁን እንጂ በቀድሞው ስህተት ውስጡ የተረበሸው ቪክቶር እሷን መንካት እንኳን አልፈለገም እና ትቷት ወጣ። ከዛም ዶሚኒካ ቪክቶር ስልጣን ፈላጊ ነው በማለት የማትሮንን ጥያቄ መለሰች። ይህም ደግሞ ቭላድሚርን እጅግ ያስደንቀዋል። በዛም ምክንያት በቡዳፔስት ስለሚደረገው ተልዕኮ መደባት። እናም የዛ ስራዋ ደግሞ የናቴን እምነት ማግኘትና የማርብልን ማንነት መግለጽ ነው። እሷም ከተልዕኮ ጋር በመስማማት ወደ ቡዳፔስት ተጓዘችና ከባልደረባዋ ማርታና በ SVR ጣቢያ ኃላፊ ቮሎንቶቭ ጋር ተገናኘች። ከዛም ናቴን መከታተል ትጀምርና ወደሚሄድበት የመዋኛ ገንዳ ሄደች። ከዛም ሆነ ብላ ወደ እሱ ገባችና ለኤምባሲው ተርጓሚ መስላ አጭር ውይይት አደረገች። በማግስቱም ዶሚኒካ ወደ ዋና ገንዳው ሄደችና ነገር ግን ናቴን እዛ ልታገኘው አልቻለችም። ከዛ በተጨማሪም መታወቂያዋ እንደጠፋ ተረዳች። የሚገርመው ደግሞ ናቴ የማርብልን እውነተኛ ማንነት ለመግለጥ የምትሞክር ሩሲያዊት ሰላይ መሆኗን ቀድሟ ታውቆ ነበር። ይህንንም ለአለቆቹ ሪፖርት ሲያደርግና እምቅ ዋጋዋን መገንዘብ ቻለ። ይህንንም የሰሙ አለቆቹ ተጨማሪ መረጃ ለመሰብሰብ ወደ ዶሚኒካ እንዲቀርብ ፍቃድ ሰጡት። በኋላም ዶሚኒካ ኤምባሲውን ጎበኘችና የስራ አጋሯ ማርታ ስቴፋኒ ቡቸር ከተባለ አሜሪካዊ ፖለቲከኛ ጋር እንድትነጋገር ተስማሙ። ብዙም ሳይቆይ ናቴ ወደ ዶሚኒካ ቀረበና መታወቂያዋን ከመዋኛ ገንዳው እንደወሰደ ተናዘዘላት። እሷም የዚህ ጊዜ ተልኳን እንደሚያውቅ ስትገነዘብ እውነተኛ ዓላማዋን ገለጸችለት። ከዛም ሁለቱም አጭር ውይይት አደረጉና በሚቀጥለው ቀን ለራት ለመገናኘት ተስማሙ። በኋላ ዶሚኒካ ወደ አፓርታማዋ ተመለሰችና የማርታን ክፍል ፈለገች። እዚያም ማርታ ከስቴፋኒ ምስጢራዊ መረጃ የመግዛት ኃላፊነት እንደተጣለባት አወቀች። ከስራ በኋላም በማግስቱ የጣቢያውን ኃላፊ ማክስምን ለማግኘት ወደ ቡና ቤት ሄደችና ጥሩ ዘገባ ወደ ሞስኮ በመላክ ተጨማሪ ጊዜ እንዲሰጣት ጠየቀችው። ነገር ግን ይህን እንዲያደርግ ለማሳመን ዶሚኒካ እንዲመታት ታነሳሷለች። እሱም ስሜቱን መቆጣጠር አቅቶት ያንን አደረገና ድርጊቱ በካሜራዎች ስለተያዘ የተሻለ ሪፖርት እንዲልክ ታስገድደዋለች። ምክንያቱም አለበለዚያ ለፖሊስ ጠቁማ ልታሳስረው ትችላለችና። ይህም በእንዲህ እንዳለ ናቴ ሬስቶራንት ውስጥ እየጠበቃት ቢሆንም ነገር ግን ለረጅም ሰዓት ሳትመጣ ስትቀር እንደተወችው በመገመት ሄደ። ከዛም ግን እሱ ሳያውቅ ዶሚኒካ ወደ ቦታው ተከተለችውና የበሩን ደወል ደወለችለት። እሱም ወጣና በስውር አስገባት። ከዛም ናቴ በንዴት ቦታውን እንዴት እንዳገኘች ጠየቃት። ከዛም ግን ዶሚኒካ በጎርኪ ፓርክ ውስጥ ስለተፈጠረው ነገር ከመጠየቋ በፊት እንዳይሰሙት ለማድረግ የቲቪውን ድምፅ ጨመረችው። ከዛም ወዲያው እሱን መሳም ትጀምራለች። ከዛም ግን በመሃል መንገድ ላይ አስቆማትና ወደ ቤት እንድትሄድ ጠየቃት። በማግስቱ ዶሚኒካ ከኢቫን ያልተጠበቀ ጉብኝት ተደረገባትና እያወሩ ከናቴ ጋር ያላትን ግንኙነት እድገት ማየት ይፈልጋል። እሷም ግን ተጨማሪ ጊዜ እንድትገዛ ለማስደረግ ስትል ውሸት ፈጠረችና በስቴፋኒ ጉዳይ ላይ ከማርታ ጋር እንደምትሰራና ተጨማሪ የገንዘብ ድጋፍ እንደሚያስፈልጋት ነገረችው። ኢቫንም ሀሳቡን ተቀበለና ለመሄድ ወሰነ። ከዛም ዶሚኒካ ኮቱን ረስቶ ስለነበረ ፓስፖርቱን በድብቅ በመመልከት በዛ ላይ intel ለማግኘት ቻለች። ከዛም ምሽት ላይ ዶሚኒካ በመታጠቢያ ገንዳ ውስጥ ማርታን በአስደንጋጭ ሁኔታ ሞታ አገኘቻት። የሆነውን ነገርም ከመረዳቷ በፊት ቀድሞ በዛ የነበረው የሲቫር ወኪል ኮንስታንቲን ከኋላ ሆኖ ብቅ አለና አንገቷን ያዛት። ከዛም ሀገራዊ ምስጢሮችን በሚያጋሩት ላይ የሚሆነው ይህ እንደሆነና እሷም እንድትጠነቀቅ አጥብቆ አሳሰባት። ይህም በእንዲህ እንዳለ ናቴ ዶሚኒካ ሰላይ መሆኗን ስለሚታወቅ ምን ያህል ስለ ማርብል አዲስ መልእክት ለአለቆቹ ልካለች የሚለውን ሪፖርት አሳወቀ። እና ምንም እንኳን የበላይ አለቆቹ እሷን እንደ ስጋት ቢመለከቷትም ናቴ ግን አሁንም ከእሷ መረጃ ለማግኘት መጠቀም እንደሚችል ያምናል። በማግስቱ ምሽት ላይ ወደ ዶሚኒካ አፓርታማ በመምጣት እውነተኛ ማንነቷን እንደሚያውቅ አመነ። ዶሚኒካም በበኩሏ ታሪኳን ገለጸችለት። እናም በሚያሳስባት የእናቷ ደህንነት ብቻ መሆኑን አጽንኦት ሰጥታለች። ከዛም ናቴ ለእሱ ድርብ ወኪል እንድትሆን ውል አቀረበላት። እናም ደግሞ በምላሹ ለእናቷና ለእሷ ጥሩ ጥበቃ እንደሚሰጥ ቃል ገባላት። ዶሚኒካም ትንሽ ካሰላሰለችው በኋላ እሱን ማመን ትችል እንደሆነ ጠየቀችው። እሱም ደግሞ ልታምነው እንደምትችልና ሁሉም ከዚህ በላይ መቀራረብ እንደሚችሉ ያረጋግጥላታል። ከዛም ጠዋት ላይ ዶሚኒካ አስተማማኝነቷን ለመገምገም የውሸት ማሳወቂያ ፈተና ከሚወስዱት የናቴ አለቆች ጋር ተገናኘች። ፈተናውን ስታልፍም ከስቴፋኒ ቡቸር መረጃ መግዛት እንደምትችል በመግለጽ ገንዘብ ትጠይቃለች። ከዛም አርብ ዕለት ዶሚኒካ ስቴፋኒን ለማግኘትና ግብይቱን ለማስፈጸም ከማክስም ጋር ወደ ለንደን ተጓዘች። እናም ሲአይኤ ባዘጋጀላት የሆቴል ክፍል ውስጥ የደህንነት ካሜራዎችና በጠረጴዛ ስር የተደበቀ የዲስኮች ስብስብ ተደርጎ እንመለከታለን። እናም እነሱን ዲስኮች ነው ትክክለኛውን ከተቀበለች በኋላ በእነሱ የምትቀይረው። ብዙም ሳይቆይ ስቴፋኒ ሆቴል ደረሰና ዶሚኒካ በማርታ እንደተላከች በመግለጽ ወደ እሷ ቀረበችና ስቴፋኒ ዶሚኒካን በማመን ገንዘቡን በመቀበል የመረጃ ዲስኮችን ሰጠቻት። ከዛም ዶሚኒካ ዲስኮቹን የምታረጋግጥ በመምሰል ታየዋለች። ነገር ግን እንደ እውነቱ ከሆነ በሐሰተኞቹ እየቀየረቻቸው ነበር። ከዛም ከስምምነቱ በኋላ ስቴፋኒ ዶሚኒካ በአሜሪካ የስለላ ወኪሎች ክትትል እየተደረገላት መሆኑን ተገነዘበችና በድንጋጤ ገንዘቡን ወደ መጣያ ውስጥ ጥላ መንገዱን ለመሻገር ወሰነች። ነገር ግን በሚያሳዝን ሁኔታ በጭነት መኪና ተመታችና ወዲያው ልትሞት ቻለች። እና መላውን ክስተት የሚመለከቱት የሩሲያ ወኪሎችም ተልዕኳቸው እንደተበላሸ ይገምታሉ።
በተጨማሪም ዶሚኒካና ማክስም ከአሜሪካውያን ጋር ግንኙነት የነበራቸው ናቸው ብለው ጠርጥረዋል። ስለዚህ ሁለቱም ወደ ሞስኮ እንዲመለሱ ታዘዙ። ሲደርሱም ኢቫን ዲስኮችን ያዘና ሁለቱንም ዶሚኒካና ናቴን በቁጥጥር ስር አዋላቸው እና ምንም እንኳን ንጽህናቸውን ቢቃወሙም ነገር ግን ለቀናት አሰቃቂ ስቃይ ተደረገባቸው። ከዛም በመጨረሻ ማክስም ተገደለ። ሆኖም ግን ዶሚኒካ ከአሜሪካኖች ጋር የነበራትን ተሳትፎ በመካድ ስቃዩን ተቋቁማ በመቆየቷ አልተገደለችም። ውሎ አድሮ ኢቫን እሷን ማመን ጀመረና የማርብልን ማንነት የማውጣት የመጀመሪያ ተልዕኳን እንድትፈጽም ወደ ቡዳፔስት እንድትመለስ ተፈቀደላት። ከዛም ዶሚኒካ ከናቴ ጋር ሲገናኙ በመኖሪያው ከእሱ ጋር በፍቅር ምሽት ያሳልፋሉ። ነገር ግን በእኩለ ሌሊት የማርብልን ማንነት ለማግኘት ኮንስታንቲን ናቴን ሲያሰቃየው ሰምታ ነቃች። እናም ግን በመጀመሪያ ልክ ከኮንስታንቲን ጋር ያበረች በማስመሰል አብራው ናቴን ማጥቃት ጀመረች። በኋላም ግን ሆነ ብላ የኮንስታንቲንን ትኩረት በመከፋፈል ናቴ ከተያዘበት ራሱን እንዲያወጣ አደረገችው። ከዛም ሁለቱ ከኮንስታንቲን ጋር ተፋጠጡና እሱም ማሸነፍ ችለዋል። ነገር ግን በዚህ ሂደት ላይ ከባድ ጉዳቶች ደርሶባቸዋል። በሚቀጥለው ትዕይንት ዶሚኒካ ሆስፒታል ውስጥ ሆና ስትነቃ በድንገት ከጄኔራል ቭላድሚር በዛ ተገኘና በሚያስደነግጥ ሁኔታ ራሱን ማርብል እንደሆነ በመናገር አስተዋወቃት። እና ማርብል ከፍተኛ የሀገር ፍቅር የነበረው የቀድሞ የሀገር ባለስልጣን የነበረው እንደሆነና ከዚህ ቀደም የታመመች ሚስቱ በአሜሪካዊ ሐኪም ለመታከም በመከልከሏ እንዲሁም በሩሲያ በተንሰራፋው ሙስና ተስፋ ቆርጦ እንደነበር ተናገረ። እና በቅርቡ እንደሚያዝና መስዋዕትነቱ ከንቱ እንደሚሆን በመፍራት ማንነቱን ራሷ ዶሚኒካ ለኢቫን እንድታረጋግጥ ነገራት። ይህን ማድረጉ ደግሞ ብሔራዊ ጀግና ያደርጋታልና እሱን እንደ ሞለኪውል እንድትተካ ያስችላታል። ሆኖም ዶሚኒካ ሀሳቡ የማይረባ ነው ብላ ታስባለች። ነገር ግን ከብዙ አሳማኝ ንግግር በኋላ ራሷን ለባለስልጣናት ለመስጠት ወሰነች። ከዛም የሩሲያ አምባሳደርን ለማነጋገር ጠየቀችና ምኞቷ ሲፈጸም የሞለኪውል ስም እንዳላት ገለጸች። ሆኖም ግን ለነጻነቷ ምትክ ስሙን ብቻ ተናግራ ከውይይቱ በኋላ የልውውጥ ስብሰባ በአውሮፕላን ማረፊያው መርሃ ግብር ተያዘላት። እናም የሞለኪውሉን ማንነት ለማረጋገጥ ናቴ ከዶሚኒካ ጋር አብሮ እንዲሄድ ተመድቧል። ሆኖም ግን እስካሁን ድረስ በዶሚኒካ ድርጊት የተጠቀመ መስሎት እንደተከዳ ሲያውቅ በጣም ተበሳጨ። ሆኖም ግን እሷ አሁንም ቢሆን ለሱ ለየት ያለ ስሜት ግን ነበራት። ብዙም ሳይቆይ ሩሲያውያንም ሞለኪውሉን ይዘው ወደ እነሱ ቀረቡ። ከዛም ግን ፊቱ ሲገለጥ በሚያስገርም ሁኔታ ኢቫን ሆኖ ተገኘ። እና ቡዳፔስት ከደረሰችበት ጊዜ ጀምሮ ዶሚኒካ አጎቷን ለመቅረጽ ማስረጃ እየፈበረኩ እንደነበርና በለንደን ለተፈጠረው የውሸት ልውውጥም እርሱን እንደወቀሱ ተገለጸ። ሆኖም ግን ናቴ ኢቫንን ሞለኪውል መሆኑን በፍጥነት ቢያረጋግጥም ከተለዋወጡት በኋላ ግን ወዲያውኑ ኢቫን በሩሲያ አልሞ ተኳሾች ተመታና ተገደለ። ልውውጡ ካለቀ በኋላም ዶሚኒካ በሄሊኮፕተር ተወሰደች። በመጨረሻው ትዕይንት ላይም ጄኔራል ቭላድሚር በተገኙበት በሩሲያ ወታደራዊ ስነ ስርዓት ስትከበር ተመለከትን። እናም ዶሚኒካ አሁን ከእናቷ ጋር ጥሩና ነፃ የሆነ ህይወት እየኖረች ነው። ያ ደግሞ ሁልጊዜም ስትመኘው የነበረ ነገር ነው። ውድ ተመልካቾች፣ የዛሬው ፊልም በዚህ ተጠናቋል።